ክብር ለጌታ ይሁን። እንግዲህ ባለችን ጥቂት ጊዜ ስለ ሐዋርያው ጳውሎስ፣ እግዚአብሔር በሐዋርያው ጳውሎስ ውስጥ ምን እንደሰራ፣ ጳውሎስ ጌታን ከማግኘቱ በፊት ምን እንደነበረ ሁላችንም አንድ ላይ እንማራለን ከጌታ። እና እዚህ ቤት ውስጥ እንደዚህ ቆሜ ስናገር በቤተሰቤ ውስጥ ከነሱ ጋር እንደማወራ ነው የሚሰማኝ። እና ጌታ ስሙ ይባረክ። እና በጣም የሚገርማችሁ ነገር እዚህ ጓዳ ውስጥ አንድ ላይ ነው ያደግነው። እዚህ ከተማ እኔ ስመጣ ማቃቸው የሚያውቁኝ አሉ። ጌታ አንድ ላይ ነው ያሳደገን። አሜን ነው። ሁላችንንም አንድ ላይ ነው ያሳደገን። አንዳችን አንዳችንን ድካም እናውቃለን። አንዳችን የአንዳችንን ብርታት እናውቃለን። አንዳችን የአንዳችንን መልካምነት እናውቃለን። የብዙዎቻችሁ ሕይወት በሕይወቴ ውስጥ አለ፣ የኔም ነገር በእናንተ ሕይወት ውስጥ አለ ለማለት ነው። እና ጌታ ስሙ ይባረክ። አንዳንድ እጆች አሉ የሚያወዛውዙ እና ጌታ ስሙ ይባረክ። ስለዚህ አብረን በጋራ የቤተሰብ ነገር ነው የምንነጋገረው። እንደዚህ ስንነጋገር ግን ከላይ የሆነ ነገር እንድትጠብቁ አስባለሁ። አሜን። ከላይ የሆነ ነገር፣ ከእግዚአብሔር የሆነ ነገር። ስለ ሐዋርያው ጳውሎስ ሕይወት ስንመለከት ሐዋርያው ጳውሎስ ሁለት citizenship አለው፣ ወይም dual citizenship እንደሚባለው። አንደኛው አይሁዳዊ ነው በውልደቱ፣ እንደገና ደግሞ ሮማዊ ነው በቤተሰቦቹ ኑሮ። እና ይሄ ሰው በጣም በሚያስደንቅ ሁኔታ አለ በተባለ አባቱና ቤተሰቦቹ በታወቀ theologian ወይም ሊቅ በሆነ ሰው አጠገብ እግሩ ላይ ጥለው ከልጅነቱ ጀምሮ የአይሁድን ስርዓት፣ የሙሴን ሕግጋትን ጠንቅቆ ያወቀ የተማረ የሃይማኖት ሰው ነው። ታዲያ ጳውሎስ በጣም ግድ ይለዋል። ይሄ የወግ ነገር ሲነካ፣ ስለ ባህል ሲነካ፣ አንዳንዴ እኛ ከመጣንበት ከዛኛው ቤት በጣም ነው የሚገርመኝ። ጌታ እኛ ቤት ከገባ በኋላ ጌታን ያልተቀበለችው አንደኛዋ የኔ ታላቅ እህት በጣም ችግር ፈጥራ ነበር። ያው ለደህንነታችን ለኛ ቤት ኢየሱስ ለመግባት ምክንያት የሆነው አንዱ ወንድሜ እዛ ቁጭ ብሏል። እና ወግ በጣም ሰዎችን ያስራል። ይሄ ማወቅ፣ ስርዓትን ማወቅ፣ ባህልን ማወቅ የእውነት መንገድ የሆነውን ጌታ እንዳናይ ይከለክላል። እና ሐዋርያው ጳውሎስ ጌታን ከመቀበሉ በፊት ስለ ራሱ እሱ ራሱ የተናገረውን ነገር እንመለከታለን። መጽሐፍ ቅዱስ የያዛችሁ ከኔ ጋር ገላትያ ምዕራፍ 1ን ካወጣችሁ ምን እንደሚል እናያለን። ስለ ራሱ በጌታ ስም አነባለሁ። ሁላችሁም ያወጣችሁ ከሆነ ምዕራፍ 1 ቁጥር 13 እና 14 ላይ የእግዚአብሔርን ቤተ ክርስቲያን ያለ ልክ አሳድድና አጠፋ ነበር። ለአባቶች ወግ ከመጠን ይልቅ እየቀናው በወገኔ ዘንድ በዘመን ካሉ ብዙዎች በአይሁድ ስርዓት እበልጥ ነበር ይላል። ስርዓቱን የሚጠብቅ ነው። ስርዓት ብቻ መጠበቅ ብቻ ሳይሆን ያንን ስርዓት ትንሽ ለማናጋት የሚፈልጉትን ያለ ልክ ያሳድድ ነበር። ማሳደድ ብቻ አይደለም፣ ያጠፋ ነበር። በቃ መታሰቢያ ነው የሚያጠፋው።
ሌላው እንደገና ደግሞ ተመሳሳይ ነገር ነው። አንደኛ ጢሞቴዎስ ምዕራፍ 1 ላይ አሁንም ስለ ራሱ ሲናገር ምን ይላል? ምዕራፍ 1 ቁጥር 12 እና 13 ነው። እዛም ላይ ለአገልግሎቱ ሾመኝ፣ ታማኝ አድርጎ ስለቆጠረኝ ኃይልን የሰጠኝ ክርስቶስ ኢየሱስ ጌታችንን አመሰግናለሁ። አስቀድሞ አሁንም character ኡን ራሱ ነው የሚናገረው። ተሳዳቢና አሳዳጅ አንገላችም ብሆን ይህንን አደረገልኝ ይላል። ይሄ ሰው በጣም የሚገርማችሁ ነገር ያንን ሁሉ የሚያደርገው የትንሣኤውን ጌታ ዛሬ የምናመልከውን በእሳትና በመንፈስ ቅዱስ ተሞልተው ኢየሱስ ተነስቷል እያሉ የሚያስተምሩትንና የሚሰብኩትን የደህንነትን ምስጢር የሚገልጡትን ክርስቲያኖችን ነው የሚያሳድደው። የሚያንገላታውም ክርስቲያኖችን ነው። የሚያሳድደውም ክርስቲያኖችን ነው። የሚያስረው ክርስቲያኖችን ነው። ለምን? ለወግ። ነግሬያችኋለሁ። በጣም እውቀት አለው። የእውቀት ነገር ለሱ የብሉይ ኪዳን እውቀት በዘመኑ ካሉት ሁሉ እበልጣለሁ ሲል እንመለከታለን በዚህ ስፍራ ላይ። እና ማንም ከእርሱ ጋር መነጋገር አይችልም ስለ ሕግና ስለ ወግ። ሐዋርያው ጳውሎስ እንደዛ ያለ ስለሱ ይሄንን ካየን ሌሎችስ እንደገና ደግሞ ስለ ሐዋርያው ጳውሎስ ምን ይላሉ? ሉቃስ እንደሚነግረን ሐዋርያው ጳውሎስን የሐዋርያት ሥራ ምዕራፍ 6 ላይ ሄደን ብንመለከት እስጢፋኖስም ጸጋና ኃይልን ተሞልቶ በሕዝቡ መካከል ድንቅንና ታላቅ ምልክትን ያደርግ ነበር የሚል ቃል አለ። በዚህ ስፍራ ላይ በመጀመሪያ የጳውሎስን በሰው ሕይወት ላይ ያደረገውን ነገር የምናገኝበት ስፍራ ነው። ስለ እስጢፋኖስ ስንመለከት ሐዋርያት አገልግሎት ከጀመሩ በኋላ እግዚአብሔር አምላክ በመካከላቸው ድንቅና ታምራትን እያደረገ እያለ ከግሪክ አገር ከመጡ አይሁዶችና እንደገና ደግሞ እዛ እነሱ ካሉበት ስፍራ ላይ የነበሩ ሰዎች መካከል ላይ ትንሽ በምግብ ነገር ያለ መግባባት ተፈጠረ። ግማሹ ያው መረቅ የበዛ ያገኛል፣ ግማሹ ይመስለኛል ትንሽ ከአጥንት ጋር ስጋ ያለው ነገር የተጨማመረ ነገር ይመስለኛል። እና በመካከላቸው ችግር ይፈጠራል። ችግር ሲፈጠር ሐዋርያት ይሰበሰቡና እኛ ለቃሉና ለጸሎት እንተጋለን፣ ከመካከላችሁ ግን በጸጋና በእውቀት በመንፈስ ቅዱስ የተሞሉትን ሰባት ሰዎች ስጡን ብለው ለጉባኤው ሐዋርያት ኃላፊነት ሲሰጡ እንመለከታለን። ከዛ በኋላ ነው ይሄ እስጢፋኖስ የሚባለው ሰው የወጣው፣ ከነሱ ሰዎች መካከል ነው። ይህ እስጢፋኖስ በኃይልና በድንቅ ማገልገል ሲጀምር እንደገና ሌላ ስደት ተጀመረ። በዚህ ጊዜ ነው የሐዋርያው ጳውሎስን ስም የምናገኘው። በመካከላቸው እግዚአብሔር የሚሰራውን ነገር ሌሎቹ መቃወም ጀመሩ። መነጋገር ተጀመረ። ተቃውሞ ተጀመረ። የሚገርማችሁ ነገር ከዘፍጥረት እስከ ኢየሱስ ክርስቶስ ትንሣኤ ድረስ ያለውን እስጢፋኖስ ሲተርክላቸው እንመለከታለን። ያኔ የነሱ ቁጣ ነዶ እስጢፋኖስን በድንጋይ ወግረው ሲገሉት ይመስለኛል ድንጋዩን እየከመሩ የሰውነታቸውን ጃኬትና ኮት እያወለቁ አምጥተው ሐዋርያው ጳውሎስ ያኔ ያልዳነው ጳውሎስ እግር ስር ሲያስቀምጡ ነው የምንመለከተው። ያ ብቻ አይደለም። ይሄንን ካየ በኋላ ቁጣው እየጨመረ መጣ። የሐዋርያው ጳውሎስ ሞትን አይቷል። ድንጋይ ሲወገር እዛ ምስክር ነበር። እንዲያውም ተባብሮ ነበር ይላል በሱ ሞት። ከዛ ሐዋርያው ጳውሎስ እግዚአብሔር አምላክ እንዴት እንደተገናኘው እናያለን። የሐዋርያት ሥራ ምዕራፍ 9 ከቁጥር 1 እስከ 10። ሳኦል ግን የጌታን ደቀ መዛሙርት እንዲገላቸው ገና እየዛተ ወደ ሊቀ ካህናት ሄደ። በዚያ መንገድ ያሉትን ሰዎች ወንዶችንም ሴቶችንም ቢያገኝ እያሰረ ወደ ኢየሩሳሌም ይመጣ ዘንድ በደማስቆ ላሉት ምኩራቦች ደብዳቤ ከእርሱ ለመነ። ሲሄድም ወደ ደማስቆ በቀረበ ጊዜ ድንገት በእርሱ ዙሪያ ከሰማይ ብርሃን አንጸባረቀ። በምድርም ላይ ወድቆ ሳኦል ሳኦል ስለምን ታሳድዳለህ የሚል ድምፅ ሰማ። ጌታ ሆይ ማን ነህ አለው። እርሱም አንተ የምታሳድደኝ እኔ ክርስቶስ ነኝ፣ የመውጊያውን ብረት ብትቃወም ላንተ ይብስብሃል አለው። እየተንቀጠቀጠ እየተደነቀ ጌታ ሆይ ምን አደርግ ዘንድ ትወዳለህ አለው። ጌታም ተነስተህ ወደ ከተማ ግባና ታደርገው ዘንድ የሚያስፈልግህን ይነግርሃል አለው። ከእርሱም ጋር በመንገድ የሄዱ ሰዎች ድምፁን እየሰሙ ማንንም ግን አላዩም፣ እንደ ዲዳ ቆሙ። ሳኦልም ከምድር ተነስታ ዓይኖቹን በተከፈተ ጊዜ ምንም አላየም። እጁንም ይዘው እየመሩ ወደ ደማስቆ አስገቡት። ሳያይ 3 ቀን ኖረ፣ አልበላም አልጠጣም። ከኔ ጋር ናችሁ? ድምጻችሁ አይሰማ። አልበላም አልጠጣም። በድንገት እግዚአብሔር አሳዳጁን ሲገናኘው እንመለከታለን። ክብር ለእግዚአብሔር ይሁን። ባልጠበቀበት ሰዓት ምንም በቃ confidence ኡ ወይም እየተማመነው ወረቀት በእጁ ይዟል። ማንም ከዛ ነገር እንደማያግደው ያውቃል። ስጋ የለበሰ ማንም ሰው ሐዋርያው ጳውሎስን ማንም አይዘኝም እያለ እየዛተ ነው የሚሄደው። ዛቻ አለ፣ ወረቀት አለ፣ ከእሱ ጋር የተከተሉ የሚሄዱ ሰዎች አለው። ስማቸው አልተጻፍም፣ ቁጥራቸውም አይታወቅም። ሰዎች አሉ፣ መንጋ እንበላቸው የሚከተሉ አሉ። በመንገድ ጣልቃ የሚገባ ጌታ ስሙ ይባረክ። በድንገት የሚል ቃል አለ። ዛሬም ጌታ በድንገት ይመጣል። መጽሐፍ ቅዱስ ምን ይላል? እናንተ የምትጠብቁት ጌታ በድንገት ወደ ቤተ መቅደሱ ምን ይላል? እረ ይመጣል በሉ፣ ይመጣል በሉ፣ ይመጣል ጌታ። የሚገርማችሁ ወሬው ወደ ታች ወረድ ስንል እናየዋለን። አገልጋዮቹ ጆሮ ሁሉ ሰምተዋል። ጳውሎስ የሚባል ክርስቲያኖችን እያፈሰ ነው፣ እያሰረ ነው፣ እየጨረሰ ነው፣ እየገደለ ነው የሚል ኢየሩሳሌምን አናውጧል። መንፈስ ቅዱስ በዚህ ስፍራ ላይ እያናወጠ ነው ያለው። እንደገና ደግሞ ወሬውም የሰራዊት ጌታ እግዚአብሔር ግን በደማስቆ መንገድ በድንገት ሃሌሉያ ከጳውሎስ ጋር ተገናኘው።
እንግዲህ ማብራት ስናይ ይሄ ማብራት ማብራት ነው አይደል? የፈለገ ነጸብራቅ፣ አንዳንዴ መኪና ስትነዱ መስተዋት ከመስተዋት ጋር ይጋጭና ኃይለኛ ብርሃን ሊመጣ ይችላል። አይናችሁን ጨፍናችሁ ነው የምታሳልፉት መነጽር የማታደርጉ ከሆነ። ግን ነጸብራቅ ነው፣ ብርሃን ነው የመጣው። ብርሃኑ፣ ያ ብርሃን የመጣው ብርሃን መሬት ላይ ነው የደፋው። ይህንን ሰው መሬት ላይ መድፋት ብቻ ሳይሆን አይኑን ነው፣ የማንም እጅ አልገባበትም። የሰራዊት ጌታ እግዚአብሔር ኃይል የመጣበት። ከዛ በኋላ ንግግር ጀመረ። ንግግሩ ምን ይላል? ለምን ታሳድደኛለህ? ይሄ ሰው የሞተውን ኢየሱስን ያውቃል። አልተነሳም። ምንድን ነው የሚያወሩት እነዚህ አሳ አጥማጆች ነው። እንደገና ደግሞ ንቀትም አለ። ምክንያቱም እነዚህ ያልተማሩ ናቸው። He is well known፣ በጣም በእውቀት ብትሉት ስመጥሩ ነው እዛ በነበረበት ዘመን ላይ። እና አልተነሳም ነው። ለምን ታሳድደኛለህ ስል፣ እንዴ አንተ ማን እንዴ? ማን who is he አይነት ነገር ይመስለኛል። አንተ ማን? አንተ ማን? እኔ አለ የምታሳድደኝ ክርስቶስ ኢየሱስ። Wow! እንዲህ ኃይል አለ እንዴ? እንዲህ ትዘርረኛለህ እንዴ? እንዲህ ትጥለኛለህ እንዴ? የእግዚአብሔር ክብር አሁንም ይንካን። አንዳንዴ ወገኖቼ እኛ የምናስበው ነገር አለ፣ የምናውቀው ነገር አለ። ከዛ ነገር የተነሳ የእግዚአብሔርንም ኃይል እግዚአብሔርንም የምንወስንና የምንገምትበት በቃ የራሳችን የሆነ ማስተካከያ ነገር አለን። ግን እግዚአብሔር እኛ ከምንለው በላይ ነው። እኛ ከምናስበውና ከምናውቀው በላይ ነው። አሜን እንላለን። አሜን እንላለን። ይህንን ነው በሕይወቱ የምንመለከተው። ሐዋርያው ጳውሎስ እኔ የምታሳድደኝ ክርስቶስ ነኝ። አዎ ክርስቶስ ነኝ። እሱ ብቻ አይደለም። Resist አደርጋለሁ ብትል፣ እቋቋማለሁ ብትል፣ ከኔ ጋር እከራከራለሁ ብትል፣ እገዳደራለሁ ብትል የመውጊያው ብረት ባንተ ይብስብሃል። ወገኖቼ የእግዚአብሔርን መንፈስና የእግዚአብሔርን ሕልውና ማክበር አለብን። እግዚአብሔር መከበር አለበት። እግዚአብሔር መፈራት አለበት። እግዚአብሔር መከበር አለበት። እግዚአብሔር መከበር አለበት። ከዛ በኋላ አንበረከከው። በጣም የሚገርማችሁ ነገር ሐዋርያው ጳውሎስ መንገድ ላይ እያለ እሱ የሚያውቀው አልመሰለውም። ይሄ አሁን የሚያነጋግረው ሰው የሚያውቀው አልመሰለውም። ምክንያቱም በስም ነው የተጠራው። ሳኦል ነው የተባለው። ስሜንም ታውቀዋለህ እንዴ ሳይል አይቀረኝም። ስሜንም ታውቀዋለህ። ስለዚህ ባለፈውም ሳምንት ትዝ ይላችሁ ከሆነ ፓስተር ጌዲዮን እዚህ እግዚአብሔር በስም ያቀናል ሲል ነበር። ስለዚህ እያንዳንዳችንም አሁን እግዚአብሔር አምላክ በምን ያቀናል ማለት ነው? እኔ ግርማን እስከነ አያቴ ቅድመ አያቶች በስም ያውቃል። ሁላችንንም እግዚአብሔር ያቀናል። ምንም ሁሉም ከሚያይ ከእርሱ ፊት የተሰወረ ነገር የለም ይላል መጽሐፍ ቅዱስ። ስለዚህ የተገለጠ ነው። በእጆቹ ነው ያለው ሁሉ ነገር፣ በፊቱ ነው ያለው ሁሉ ነገር፣ ከእሱ የተሰወረ ነገር የለም። ጌታ ስሙ ይባረክ። ሐዋርያው ጳውሎስም በስሙ ነው የጠራው። ሳኦል ብሎ በስሙ ነው የጠራው። የሚገርማችሁ እንዲህ መሆኑን ማንም የሚያውቅ የለም። እዛኛው መንደር፣ revival ኡ መንደር ማንም የሚያውቅ የለም። ግን በቃ በጸሎት ነው እነሱ የሚተጉት። ምንም ነገር attention የሚሰጡ አይመስለኝም። እግዚአብሔር ግን እዚህ መንደር ላይ ሊያጠፋቸው ከሚፈልግ ጋር deal አድርጎ እጁ መዳፍ አስገብቶ እናያለን። ጌታ ስሙ ይባረክ። አንድ መዝሙር አለ የዶክተር ላሊ፣ የምታውቁት ከሆነ፣ ወደ ልቤ አሁን ዝም ብሎ መጣ። ምን ይላል? ቀረ ብሎ ማን ያማል? የሰው መዝገብ አገላብጠህ በቁርጥ ቀን ትገኛለህ። በጣም የኔ favorite መዝሙር ነች። ቀረ ብሎ ማን ያማሃል? አንዲት ሰከንድ ይበቃሃል። ሃሌሉያ። የሰው መዝገብ አገላብጠህ በቁርጥ ቀን ትደርሳለህ። ቀረ ብሎ ማን ያማል? አንዲት ሌሊት ይበቃል፣ ይበቃል። ምን እከፍልሃለሁ? ደስ አሰኝተኸኛል፣ በከበረው ስፍራ አስቀምጠኸኛል። ኃይልን እየሰጠኝ ያበረታኝ አምላኬ በክብር ክብርን አሳየኝ። ገና ብዙ አያለሁ፣ አንተ እደሰታለሁ። ዓይኔ አንተን አይታለች፣ እጄ ገና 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 ብዙ። ሃሌሉያ። አሜን አሜን። እጄ ትረዳን። ክብር ለእግዚአብሔር ይሁን። ሁላችንም በጭብጨባ ለእግዚአብሔር ክብር እንሰጣለን። ሃሌሉያ። ዓይን እኔን አይታለች። በመንገድ ላሳድድ ልገድል እየሄድኩኝ ዓይን እኔን አይታለች። ሃሌሉያ፣ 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 ሃሌሉያ። ዓይን ታያለች። ዓይኑ ታያለች። ዓይኑ ታያለች። ዓይኑ፣ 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 ዓይኑ ታያለች። የሚያውቁት ነገር የለም ወገኖች። ደቀ መዛሙርቱ ምንም የሚያውቁት ነገር የለም። ዓይኑ ግን ታያለች። ሁሉን የሚገዛ ጌታ ዓይኑ ግን ራቫዳናማስ። ወገኖቼ፣ እግዚአብሔር አምላክ የሕይወታችንን አቅጣጫና አካሄድን ለመለወጥ ሲፈልግ የራሱ የሆነ መንገድ አለው። እኛን ወደ ራሱ ለመሳብ ሲፈልግ፣ እኔን ጌታ ወደ ራሱ ለማስገባት ሲፈልግ፣ ሕያው የሆነ ወንድሜ አለ እዚህ። እኛ ጌታን እሱ ጌታ ከተቀበለ በኋላ በቃ ናቅነው፣ ናቅነው። ወይ ዮሐንስ እንዲህ ሆነ አለ። ከዛ በኋላ እኔንና የሁላችንንም ታላቅ አስቀምጦ አንድ ቦታ ላይ ሲያለቅስ እኔ ምን አልኩኝ? በቃ እሺ በለው አንተ፣ ይመሰክርልናል። አንድ ካፌ ካሳንቺስ ወስዶ ከዛ በቃ እሺ እንበለው አልኩኝ። እኔ መኮንንን እግሩን ረግጬ በቃ እሺ እንበለው፣ እሺ እንበለውና በቃ እሺ እንበለው፣ በቃ አያልቅስ እሱ። ከዛ ያው እሺ አልን እንጂ ህይወት አልተለወጠም። ጌታ ምን አረገኝ? ባላሰብኩትና ባልጠበቅኩት መንገድ ወሰደኝ ወደ አንድ ሀገር። ስሙን አልጠራም። አሸኝ እዛ። ከዛ በኋላ ደግሞ አገኘኝ። አገኘኝ፣ አገኘኝ።
እያንዳንዳችን በሕይወታችን ታሪክ ውስጥ አለ እንደሚባል አለ፣ እንዴት እንደተገናኘ አለ። ጳውሎስን እንዴት ነበር ብትሉት የሚተርከው ይሄንን ነው። ድምፅ ሰማ፣ ወድቆ እያለ ተነጋገረ፣ ሰማ፣ ተወያየ ከጌታ ጋር። እንግዲህ ስለ ማንነቱ ንገረኝ አለ። ነገረው ጌታ። እሱም ብቻ ሳይሆን እየተንቀጠቀጠ እየተደነቀ ምንም ሊከራከር አልቻለም። እሺ ነው ያለው። ጳውሎስ ሲማረክ ነው የምንመለከተው። አይነ ስውር ሰው በዚህ ሀገር የሚሉት ነገር አለ። Disable ነው የሚሉት፣ አካለ ስንኩል ነው የሚሉት። ሐዋርያው ጳውሎስን ጌታ ኢየሱስ ክርስቶስ disable ነው ያደረገው። ለ3 ቀን አካለ ስንኩል ነው ያደረገው። አካለ ስንኩል ሆኖ የተጠራ በመጽሐፍ ቅዱስ በእኔ መረዳት አላየውም። አካለ ስንኩል ሆኖ የተጠራ እነዚህ በጣም ከሚያስፈልጉ ከሰውነት አካሎቹ አካለ ስንኩል ሆኖ አንድ ምስክርነት አንድ ሰው ሲናገር ሰምቻለሁ። አንድ ሰው ይመሰከርለትና እናትየው በጣም ትጸልያለች ትጸልያለች፣ በቃ ምንም አይሰማም አሉ። ግን ብሔራዊ ውትድርና ሄዶ አሉ ሁለት እግሩ ተቆርጦ በጣም እግዚአብሔር የሚጠቀምበት አገልጋይ እንደሆነ አንድ ምስክርነት ሰምቻለሁ። ኢትዮጵያ ውስጥ ነው። Disable አድርጎት እግዚአብሔር ለራሱ ሲጠቀም የሰማሁት ምስክርነት ነው። እና ይሄ ሰው እግዚአብሔር አምላክ ተመሪ ነው ያደረገው። ሰዎች እጁን ይዞ እንዲመሩት ነው ያደረገው። እሱ ብቻ ሳይሆን እግዚአብሔር አምላክ ምን ያደርገዋል? ቁጥር 10 ላይ ለሐናንያ እንደገና ደግሞ በደማስቆ ምን ያደርጋል? እግዚአብሔር ራእይ ያሳየዋል ስለ ሐዋርያው ጳውሎስ። በራእይ ሲያይ ሐናንያ ቅድም እንደነገርኳቸው ደቀ መዛሙርቶቹ ሰምተዋል ወሬውን። እደደደደደደ ይሄ ሰውየውማ እንደታወረ እዛው ይቀመጥ ያለ ይመስለኛል። አልሰማህም እንዴ? ለቀባሪው አረዱት የሚባል ነገር አለ አይደለ? እና ምንድን ነው የሚለው? እንዴ ጌታ ሆይ ስለዚህ ሰው ብዙ ሰምቻለሁ። የጌታ መልስ ግን እኔ የምጠቀምበት እቃዬ ነው። ሃሌሉያ! እቃዬ ነው። እቃ ብቻ ሳይሆን እንዲያውም እኔን represent የሚያደርግ፣ እኔን የሚወክል፣ በነገስታትና በሹማምንቶች ፊት ለፊት የሚቆም፣ ስለ እኔ የሚናገር የኔ አገልጋይ ነው ብሎ እግዚአብሔር ለሐናንያ ሲናገር እንመለከታለን። እንዴ ጌታ ሆይ፣ አሁንም ግን ሂድ የሚል ቃል እናያለን በዛ ስፍራ ላይ። ሂድ። ምንም አላቅማማም። ሐናንያም እንደገና ደግሞ ሲሄድ እንመለከታለን። ጌታ ስሙ ይባረክ። እግዚአብሔር ታዲያ ምን ያደርጋል ስትሉ ትዝ ይላችኋል። ይሄ የኔ በቃ የኔ favorite ልበላችሁ። እግዚአብሔር በፊት ለፊት መልአኩን ያዝልሃል። አሜን ነው። ይሄንን ያለው ማን እንደሆነ ታውቃላችሁ? አብርሃም ነው። አብርሃም ለልጁ ልጅ እንዲመጣ ለይስሐቅ ሎሌው ሄዶ ከቤተሰቦቹ ላይ ከቤተሰቦቹና ከዘሩ ከመንደሩ እሱ ከሚያውቀው አካባቢ ልጅ እንዲያመጣለት ሲናገር፣ አራ እኔ እምቢ ብሎኝስ እንዴት ሆናለሁ? እና አንተ ደግሞ እግዚአብሔር አምላክ አለ መልአኩን በፊት ያዝልሃል።
የሚገርማችሁ ነገር ይሄ ሰውዬ አይኑን ታወረ እንጂ the next chapter የሚያውቀው ነገር የለም። ጳውሎስ ምንም የሚያውቀው ነገር የለም። ስለዚህ ምን አደረገ እግዚአብሔር አምላክ? አናንያ ተኝቶ እያለ በሌሊት በህልም፣ ሃሌሉያ፣ በህልም ምን ያደርጓል? ጳውሎስ የሚባል እዛ ቂል የምትባል መንደር ላይ ሄደህ ታገኘዋለህ። ይሁዳ ቤት ውስጥ አለ። ከዛ በኋላ አንተ እጅ ስጭንለት እንዲያውም አይቷል ይላል። እግዚአብሔር ይኸውላችሁ ሲሰራ ምንም ድንግርግር አያደርግም። አሜን ነው። ላንተ ይናገራል። እንደገና ደግሞ ላንተ የተናገረውን ለማረጋገጫ እንደገና ደግሞ ለዛኛውም ሰውዬ ሄደው ይናገራል። አሜን ነው። ዝም ብሎ አይደለም። ማረጋገጫ፣ አሁን እግዚአብሔር አምላክ አንድ ነገር ቢያደርግ ማረጋገጫ የተናገረውን ነገር ነው የሚያደርገው። የተናገረውን ነገር፣ በልብ የሞላውን ነገር፣ አንተ የምትጸልይለትን ነገር እንደዚህ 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 ጸልዬ ነበር፣ እግዚአብሔር ደግሞ እንደዚህ ያደርጋል ይልና በነቢያቱ ነገሩን ነው የሚያጸናው። አሜን ነው። ምንም አላቅማማም። ሄደ አናንያም። ላሳጥር እሞክራለሁ። ሄዶ ወደ ቤት ገባ። 17 ላይ ከገባ በኋላ ይህ ሰው አሳዳጅና ነፍሰ ገዳይ መሆኑን ያውቃል ሐናንያ። እና ልክ እንደገባ ምን እንዳደረገ ታውቃላችሁ? እጁን ጫንና brother ነው ያለው። ጌታ ስሙ ይባረክ። Brother፣ እዛ በመንገድ ላይ የታየ ኢየሱስ ክርስቶስ ነው። እኔ እንደገና ደግሞ አሁን የመጣሁት አለ መንፈስ ቅዱስ እንድትሞላ ዓይኔ እንድከፈት ነው አለ። ጌታ ስሙ ይባረክ። ወዲያውም ይላል፣ ሃሌሉያ፣ ከዓይኑ ላይ ቅርፊት ወደቀ። አረ ድምፃችሁ አይሰማም። ምንድን ነው የወደቀው? ቅርፊት። ከኔም ዓይን ቅርፊት ነው የወደቀው። ከአንቺም ዓይን ቅርፊት ነው የወደቀው። ኢየሱስ ጌታ ነው ብለህ እንድትናገር ቅርፊት ነው የወደቀው። ምናልባት በስነ ስርዓት ትክክለኛው ቅርፊት ያልወደቀ ከሆነ አንዳንድ ነገሮች ሊታዩ ይችላሉ። ግን ትክክለኛው ቅርፊት የወደቀለት ሰው ሕይወቱና ኑሮውን ለኢየሱስ ነው የሚኖረው። ሐዋርያው ጳውሎስ ሕይወቱን ይህንን ነው የምንመለከተው። ቅርፊት ከዓይኑ ወደቀ። ከዛ በኋላ ምን እንደሆነ ታውቃላችሁ? እኔ አሁን ይሄንን ክፍል ሳነብ መቀመጥም ያልቻለ ይመስለኛል ጳውሎስ። እንደገና ደግሞ እየጸለየ መቆየም ይመስለኛል። ክፍሉን ስታጠኑና ስትመለከቱ ምን ይላል? ቆመና ተቀመጠ፣ በላና በረታ የሚል ቃል አለ። ጌታ ስሙ ይባረክ። ያገኘው ኃይል እሱን አስተኝቶ ነበር፣ አጋድሞት ነበር። አይኑ ብቻ አይደለም፣ ጅማቶቹ፣ ቅልጥሞቹ ሁሉ ጉልበቶቹ ነው የተነካው። ዝልፍልፍ ልፍ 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 ነው ያለው። ባሪያውን ላከና ጌታ ስሙ ይባረክ። እጅ ሲጫን የሚሆን ነገር አለ ማለት ነው። ጌታ ስሙ ይባረክ። እጅ ተጫነ፣ አይኑ ተከፈተ። ምዕራፍ 9 ላይ እዛው ማገልገል ጀመረ ሐዋርያው ጳውሎስ። እዛው ትላንት ሲያሳድድ ነበር። የአይሁድ ሃይማኖት ተከራካሪ ነበር። እነዚህ አሳ አጥማጆች ስርዓትንና ወግን እያበላሹ ይል የነበረው ኢየሱስ ተነስቷል ማለት ጀመረ። ጌታ ስሙ ይባረክ። አሁንም ኢየሱስ ተነስቷል። ኢየሱስ ክርስቶስ ተነስቷል። የትንሣኤው ጌታ አሁንም በዙፋኑ ላይ አለ። መስበክ ጀመረ። በምዕራፍ 9 እና በምዕራፍ 13 መካከል ሐዋርያው ጳውሎስን አንመለከትም። ብዙ የሚባል ነገር አለ በነዛ በሶስቱ ምዕራፍ ውስጥ። ግን ከዛ በኋላ ሐዋርያው ጳውሎስ ሕይወት ላይ ጌታ መንፈስ ቅዱስ ምን ሰራ የሚለውን ነው የምናየው። ኦኬ፣ መንፈስ ቅዱስ ተሞላ፣ ተለወጠ፣ አሳዳጅነቱን አቆመ። ከዛስ ምን ሆነ የሚለውን ምዕራፍ 13 ቁጥር 2 ላይ እችን ክፍል ባነብ በጣም ደስ ይለኛል። በአንጾኪያ ባለች ቤተ ክርስቲያን ነቢያትና መምህራን ነበሩ። እነርሱም ባርናባስ ይልና ስማቸውን ይናገራል። ከዛ በኋላ ቁጥር 2 ላይ ሲያመልኩና ሲጾሙ መንፈስ ቅዱስ ባርናባስንና ሳኦልን ለጠራኋቸው ስራ ለዩልኝ አለ። በዚያን ጊዜ ከጦሙና ከጸለዩ በኋላ እጃቸውን ከጫኑ በኋላ አሰናበቷቸው የሚል ቃል አለ። የሚገርማችሁ ነገር ሐዋርያት አሁንም ትንሽ ስጋት አለ። ስጋት፣ ስጋት። ጳውሎስ ድኗል፣ መንፈስ ቅዱስ ተሞልቷል፣ የታመነ ወንድም ነው ሐናንያ ነግሯቸዋል። ግን አሁንም ስጋት አለ። የሰራዊት ጌታ እግዚአብሔር ደግሞ እንደገና አይገለጥም። Confirmation፣ ይሄ ማረጋገጫ ይባላል። አሜን ነው። ምን ይላል? ጳውሎስንና በርናባስን እኔ ለጠራኋቸው ዓላማ ወይም ስራ ምን አድርጉልኝ? ከኔ ጋር አውሩ፣ ለዩልኝ። የሚለይ ማን ነው ማለት ነው? እግዚአብሔር አምላክ ነው። ወገኖቼ፣ የሚጠራ ማን ነው? የሰራዊት ጌታ እግዚአብሔር ነው። ሰው ሰውን ሊለይ ይችላል፣ ሊጠራ ይችላል፣ ሊያስቀምጥ ይችላል። እንደገና ደግሞ you name it፣ በጣም ብዙ ነገር ሊሆን ይችላል። ግን መጽሐፍ ቅዱስ ሲናገር የሚጠራ እግዚአብሔር ነው። የሚለይ ለስራው እግዚአብሔር ነው። ራስን አትለይ ማለት ነው፣ በዛ በሌላ አነጋገር ማለት ነው። እና የሚለይ እግዚአብሔር ነው። ለዩልኝ ሲል እንመለከታለን። እነዚህ አሁንም ስጋት አላቸው። በጣም ስለ ባርናባስ በጣም ብዙ ማለት ይቻላል። ግን የሚገርማችሁ ነገር ይዞ ወደ ጉባኤ ያስገባው ጳውሎስን ባርናባስ ነው። እንዲያውም ጌታ እንዴት በመንገድ ላይ እንደተገናኘው ሁሉ ምስክርነት እንዲሰጥ ሁሉ ያስደረገው ባርናባስ ነው። አንዳንዴ በታላቅ ጸጋና ኃይል የተሞሉ ሰዎች corner ላይ የሚቀመጡ ሰዎች አሉ። እና እግዚአብሔር አምላክ በመካከላችን ባርናባስ የሆኑትን ያብዛልን። እኔንም አንተንም ባርናባስ ያርገን። የተቀባ ስናይ፣ እግዚአብሔር ሊጠቀምበት የሚችለውን ሰው የተጠቀመበትን ምስክርነቱን የሰማ ሰው ካለ፣ አረ ግድ የለም አምጥተህ ከፓስተር ጋር አስተዋውቅ እዚህ። ምክንያቱም ይሄ ሰው ዝም ብሎ ቁጭ ብሏል። በዛን ጊዜ ነው መንፈስ ቅዱስ መጥቶ ለዩልኝ፣ ስሙ ይባረክ፣ ለዩልኝ ሲል እንመለከታለን። ከዛ ከተለዩ በኋላ ምንድን ነው የተፈጠረው? 13 ቁጥር 9 ላይ ጳውሎስ የተባለው ሳኦል ግን መንፈስ ቅዱስ ተሞልቶ ትኩር ብሎ ሲመለከት፣ አንተ ተንኮል ሁሉ ክፋትም ሁሉ የመላብህ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ ከማጣመም አታርፍም የሚል ቃል እናያለን። የሚገርማችሁ አገልግሎት ተጀመረ። በካህናት ዘንድ፣ በሃይማኖት መሪዎች ዘንድ፣ በሚያምኑት ዘንድ፣ በማያምኑት ዘንድ ምስክርነቱ ተጧጡፏል፣ revival ኡ ተጧጡፏል። አንድ ግን ጠማማ መንፈስ እዛ መካከል ላይ በሰዎች ላይ understanding እንዳይኖር የሚያደርግ መንፈስ አለ። እግዚአብሔር ይምታው።
ትኩር ብሎ ሲመለከት ሐዋርያው ጳውሎስ ያንን ያያል። በመንፈስ ቅዱስ ተሞልቶ የሚል ቃል እናያለን። ወገኖቼ፣ የመንፈስ ቅዱስ አሁን የምናጠናው፣ ሰሞኑን የምናጠናው የመንፈስ ቅዱስ ሙላት ለሕይወታችን በጣም አስፈላጊነቱን ከዚህ ክፍል እንመለከታለን። መንፈስ ቅዱስ ካልሆነ በስተቀር የመናፍስትን አሰራርና እንደገና ደግሞ የሰውን አእምሮ drive የሚያደርገውን መንፈስ ማወቅ አንችልም። ሰው እከሌ እንዴ እንደዚህ ሆነ እንዴ፣ ኧረ በቃ እንደዚህ ሆነ የማይባል ነገር የለም። ግን ከበስተጀርባው የእግዚአብሔር መንፈስ ካሳየና ካየን የስራው ባለቤት የክፋት ሁሉ ምንጭ የሆነ ክፉ አለ ማለት ነው። ሐዋርያው ጳውሎስ ስለዚህ መንፈስ ሲናገር ተንኮል የሚል ቃል አለ፣ ክፋት ሁሉ የሚል ቃል አለ፣ የተሞላ የዲያብሎስ ልጅ፣ የጽድቅ ሁሉ ጠላት፣ የቀናውን የጌታን መንገድ የምታጣምም። ስራው እንደገና ደግሞ ጥንቁልና ነው። አይገርማችሁም? የትንሣኤውን ጌታ ስም ጠራ። በኢየሱስ ስም ስሙ ይባረክ፣ ስሙ ይባረክ። ኢየሱስ ጌታ ነው። መታው ያንን መንፈስ። የሚገርማችሁ አገልግሎት ሲጀምር፣ ወደ ጌታ ሲመጣ አይኑ ታውሮ ነው። መጀመሪያ አገልግሎት ሲጀምር አይንን አሳውሮ ነው። ጌታ ስሙ ይባረክ። አይን ነው ያሳወረው። ስለዚህ ሰው ላገኝ ሞክሬ እንደው ጳውሎስ አይኑ እንደተጋረደ ነው የተወከው ወይስ ፈውሰሃል ወይ? ምንም ነገር የሚናገረው ነገር የለም። አይን ይታወር አለ፣ አይኑ ታወረ። በዛ ብቻ አላቆመም። ምዕራፍ 16 ላይ ሌላ እንደገና ተአምራት እናያለን። በሐዋርያው ጳውሎስ አገልግሎት እያገለገለ እያለ አሁንም በመንፈስ ቅዱስ ተሞልቶ እያገለገለ እያለ የልዑል አምላክ ባሪያ ብላ አንዲት ሰው ትጮኻለች። እሷ እንደገና ደግሞ ገረድ እንደሆነች ነው መጽሐፍ ቅዱስ የሚናገረው። በእሷ እንደገና ደግሞ የሚተዳደሩ ሰዎች አሉ። Income የምታመጣ ነች ለሌሎች። እና በቃ promote ታደርጋለች። በስመ አብ እነዚህ ሰዎች እኮ ምናምን፣ አሁን የዚህ ዘመን ምናምን ቢሆን go ahead ምናምን የሚባል ነገር ነው። በቃ በይ በቃ ምናምን፣ አዎ yes ምናምን። ግን እነዚህ የልዑል እግዚአብሔር ባሪያዎች እንዲያውም አብዝታ ጮኸች አለ። አንድ ቀንም አይደለም ቀጠለ። በቃ በአገልግሎት በሚያገለግሉበት ቦታ እየሄደች በሚሄዱበት ምኩራብ በሚሄዱበት ጉባኤ ላይ ሁሉ እንዴ እነዚህ ሰዎች አታውቋቸውም እንዴ? ኧረ በስመ አብ በቃ ታምራቱ ምናምን ትላለች። ከዛ ሰምቶ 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 ትኩር ብሎ አየና ለካ የሚያናግረው ሌላ መንፈስ ነው። ወጋሁት። ሐዋርያው ጳውሎስ ነው ያለው። ያችንም ከእስራት ስትፈታ እንመለከታለን። መጽሐፍ ቅዱስ ምን ይላል? ራሱ ሐዋርያው ጳውሎስ ነው። በአንደኛ ተሰሎንቄ ምዕራፍ 5 ላይ ወንጌላችን በኃይልና በመንፈስ ቅዱስ በብዙ መረዳት እንጂ በቃል ብቻ ወደ እናንተ አልመጣም ይላል። መጽሐፍ ቅዱስ ቃል ይገላል ይላል፣ መንፈስ ግን ሕይወትን ይሰጣል። የእግዚአብሔር መንፈስ ያለበት ነገር ሕይወትን shift ያደርጋል። ንግግር ሕይወትን shift ያደርጋል። ያለ እግዚአብሔር መንፈስ ያለ እግዚአብሔር ሕልውና ማገልገል ይቻላል? አዎ፣ በደንብ ማገልገል ይቻላል። አዎ፣ በደንብ ይቻላል። ይቻላል፣ ይቻላል። መናገር ይቻላል? ይቻላል። በጣም ብዙ እያየን ነው አሁን በዘመናችን። ግን የእግዚአብሔር ሕልውና ወደ ቤቱ ይምጣ። የእግዚአብሔር ክብር ወደ ቤቱ ይምጣ። መንፈስ ቅዱስ ወገኖቼ በጣም የሚያስፈልገን ነገር ነው በሕይወታችን። መንፈስ ቅዱስ በጣም የሚያስፈልግ ነገር ነው ለቤተ ክርስቲያናችን። መንፈስ ቅዱስ በጣም አስፈላጊ ነገር ነው ለምድራችን። መንፈስ ቅዱስ በጣም አስፈላጊ ነገር ነው። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ። ጌታ ምን አለ? ማንም የተጠማ ቢኖር ወደ እኔ መጥቶ ይጠጣ አለ። ማራቫዶስ ከሕይወቱም ምንጭ እንደሚፈልቅ ነው የሚናገረው። ስለዚህ መጠማት አለብን። ቃሌን ስጨርስ በዚህ ነገር ላይ በዚህ ልጨርስ። ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ ብሎ ሐዋርያው ጳውሎስ በምዕራፍ 19 ከቁጥር 1 እስከ 6 ባለ ክፍል ላይ አንድ ቦታ እያገለገለ እናንተ ወገኖች አለ፣ እንዴት ነው ባመናችሁ ጊዜ መንፈስ ቅዱስ ተቀበላችሁ ወይ ሲል፣ እኛ አልተቀበልንም፣ እንዲያውም አለ መኖሩንም አናቅም። እኔ እንዴት እንደተቀበልኩኝ መንፈስ ቅዱስን ልንገራችሁና ዛሬ መንፈስ ቅዱስ ያልተሞላ ሰው ካለ ይሞላል። አሜን ነው። መንፈስ ቅዱስ ያልተሞላ ሰው ካለ ዛሬ ይሞላል። እኔ አምናለሁ። ጌታን ኬንያ ምድረ በዳ ተቀበልኩኝ። ተቀብዬ ያው ቤተ ክርስቲያን እመጣለሁ። ነክቶኛል፣ መነካት ተነክቻለሁ። ግን ይሄ በደንብ የሆነ ለውጥ ምናምን በህይወቴ እንትን አይልም እና distribution center clerk ሆኜ እሰራለሁ። እሱም ራሱ ከጌታ ጋር የመጣ ነው እና ብዙ ነገሮች ውስጥ እንትን እላለሁ። ባለፈው አንድ እዚህ መጥቶ ቆሞ ያገለገለኝ ይዘምር የነበረው ኤልያስ ለጣምሻ እኔ ነገርኩኝ። ይኸውልህ ቄስ ጣመ አልኩ ስል ኤልያስ እኔ መንፈስ ቅዱስ ስቀበል ስትሞላ እዛ ነበር አልኩት። እዴ ግርማ እኮ የግርማ አለ እና ለጣምሻ ሲናገር ነበር። ምን ሆነ? ከዴይስታር የሚባል ኮሌጅ አለ ኬንያ ውስጥ። እዛ የሚማሩ የነበሩት የእኛ ልጆች አሉ። ከኬንያውኖች ጋር መጥተው summer ላይ ኮንፍራንስ አዘጋጁና ኮንፍራንሱን አዘጋጅተው አስተምረው ሲሄዱ ገንዘብ ሰጥተው ሄዱ ለእኛ ለስደተኞቹ። ገንዘብ በተሰጠው ገንዘብ በሬ ተገዛና በሬው ታረደ፣ ተበላ። ከተጠጣ በኋላ ከተበላ በኋላ ሁሉም ሄደው እያለ የተወሰኑ አሁን አንደኛዋ እህት አይዋ ነው ያለችው፣ አንደኛዋ እህት ካናዳ ነው ያለችው፣ አሁን ኤልያስ ሳንዲያጎ ነው ያለው። አንድ 10 ምናምን የምንሆን ሰዎች እነ ኤልያስ ሁላችንም young ነን፣ በጣም ልጆች ነን እና ክራር ይጫወታሉ፣ በክራር ይዘመራል። ሲዘመር ወንበሩ መቀመጫው ያው ባላ ተቀምጦ በባላ ላይ ነው፣ እንጨት ተደርጎበት ነው። እንደገና ደግሞ ቤቱ ዳስ ነው፣ በላስቲክ የተሸፈነ ነው። እንደገና ደግሞ ዙሪያው ላይ የማያምኑ እስላሞችም አሉ፣ የዛኛው ቤት ክርስቲያን ሰዎችም አሉ። እዛ ዙሪያ ላይ center ላይ ያለች ነገር ነች። በአንድ ዛፍ ጥላ ስር የተሰራች ነች፣ ጎጆ ነች። እየተዘመረ እያለ እዛ መዝሙሩ በቃ በጣም እንትን እያለ መዘመር ተጀመረ። ሲዘመር አረ እንዘምር እንጂ ምናምን ተባብልና እዛ ጥግ ያለን ሁሉ መጣንና ከእነሱ ጋር መዘመር ጀመር። እየተዘመረ እያለ የሆነ ነገር መጣና አነሳኝ። ከዛ ራሴንም እንትን እላለሁ፣ የሆነ ነገር በቃ እንደዚህ እንደያዘኝ ይታወቀኛል። እሱ ብቻ አይደለም፣ አነሳኝና የሆነ በርሜል ውስጥ እንደምገባ እንደዚህ ገብቼ ስወጣ ሃሌሉያ ሃሌሉያ የሚል ነገር ከአንደበቴ መውጣት ጀመረ። ከዛ በኋላ አላቅም፣ አንደበቴ ደግሞ ሌላ ቋንቋ መናገር ጀመረ። ያቺ አንደኛዋ እህት እዛ የነበረችው የሰራዊት ጌታ እግዚአብሔር ማራዳቫ ሳባዳ ማለት ጀመረች። ሃሌሉያ። አንደኛዋ እንደገና ደግሞ እህት እዛው ቅድም እዚህ ጣምሻ መንፈስ ቅዱስ ከስጦታ ጋር ነው የሚመጣው ሲል ነበር፣ ሲናገር ነበር። ከዛች ቀን ጀምሮ ያ እሳት አሁንም አልጠፋም። በህይወቴ ላይ አለ። በኑሮዬ ላይ አለ። አያለሁ። የሚገርማችሁ እዚህ ሕያው ምስክር አለ። Discerning spirit እንደዚህ ቀጥ ብዬ አይና አዲስ ጊዛም ብዙ ታሪክ ነው ያላት። እንደዚህ መጥቶ ጌታ እንደዚህ ምናምን ስል ይሄ ምናምንቴ ነው ይለኛል የሰራዊት ጌታ እግዚአብሔር አላሉ። ለሱ ነው የምናገረው። ይሄ ምናምንቴ ነው ይለኛል ጌታ። ምናምንቴውን ምናምንቴነቱን እናያለን። እውነት ውሸት ይኸው አለ እዚህ። በጌታ ስም የሰውን ሕይወት ጉስቁልና ውስጥ የሚከቱ፣ ልሳን እየተናገሩ በልሳን የሚነግዱ ማአራቫዳሳ እግዚአብሔር ይመታል። እግዚአብሔር ይመታል። ወገኖቼ ይህንን ሕያውን መንፈስ እንድትጠሙ ነው የምፈልገው። በሕይወቴ ላይ ጌታን ከተቀበልኩ በኋላ መውጣት መውረድ አለ። እንደማንም በድካም ያሳለፍኩባቸው ጊዜዎች አሉ። ግን ውሃ ዳር ላይ እንደተተከለች ዛፍ እንደለመለምኩ ነው የምኖረው። ይኸውላችሁ መማር በጣም ጥሩ ነው፣ አልቃወምም። ራስን ለማሻሻል በሚደረግ ነገር ላይ ምንም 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 ተቃውሞ የለኝም። ግን የሰራዊት ጌታ እግዚአብሔር እጅ ባንተ ላይ ይሁን። ባንቺ ላይ የሰራዊት ጌታ እግዚአብሔር እጅ ይኑር። በሕይወቴ ላይ ያየሁት ነገር ይሄንን ነው። ሐዋርያው ጳውሎስ ምንም አታውቁም ስለ መንፈስ ቅዱስ? አዎ። አልሰማችሁምም? አዎ። ምንም የምታውቁት ነገር የለም? አዎ። በሉ እንግዲህ ተሰብሰቡ አለ። ተሰብሰቡ። እጅ ጫነባቸው ይላል። በመንፈስ ቅዱስ ተሞሉ፣ በልሳንም ተናገሩ፣ ትንቢትም ተናገሩ። ጌታ ስሙ ይባረክ። ሁላችንም እንቆምና ይሄንን ሕያውን መንፈስ እንጠማለን። በዚህ ሰዓት ሁላችንም የተቀመጥን እንነሳለን። ጌታ አብዝቶ ይባርካችሁ። ሕያው የእግዚአብሔር መንፈስ በመካከላችን አለ። በሐዋርያት ዘመን የሰራው ጌታ፣ ግርማን የነካ ጌታ አለ። የሚያምን ካለ አለ፣ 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 አለ። እግዚአብሔር መንፈስ አለ፣ አለ።